ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። መንግስት በ2005 ዓ.ም በዳግም ምዝገባ ይፋ ካደረጋቸው የጋራ መኖሪያ ቤቶች ፕሮግራሞች በ40/60 የጋራ መኖሪያ ቤት ፕሮግራም የባለ አንድ መኝታ ተመዝጋቢዎች ሐምሌ 1 ቀን 2009 ዓ.ም በዕጣ ከተላለፉ ቤቶች ውስጥ ባለ አንድ መኝታ ቤት የለም መባሉ ህገ መንግስቱን የጣሰ ድርጊት ነው ሲሉ ተቃውሟቸውን አሰምተዋል። በህገ መንግስቱ አንቀጽ 25 ላይ ሁሉም ዜጎች በህግ ፊት እኩል መሆናቸውንና በመካከላቸው ማንኛውም አይነት ልዩነት ሳይደረግ በህግ ጥበቃ ይደረግላቸዋል የሚለውን ድንጋጌ የጣሰ ነው ሲሉም ተናግረዋል። የጨጌ ቤቶች አንዱ የሆነውና ከ100 ዓመት በላይ የሚጠጋ እድሜ ያለው ቅርስ ሰሞኑን መፍረሱ ታውቋል። አባጃሌ ክፍለ ከተማ ቀበሌ 11 ቀጠና 2 በሚባለው አካባቢ የሚገኘው ይህ ቅርስ የቀኝ አዝማች ተስፋሁን ብሮ የተባሉ ባላባት መኖሪያ ቤት ሆኖ ያገለገለ ሲሆን ሐምሌ 1 ቀን 2009 ዓ.ም ከምሽቱ 12 ሰዓት አካባቢ ነው የፈረሰው። ቅርሱ ለረጅም ጊዜ ለአደጋ ተጋልጦ የኖረና በውስጡ የሚኖሩ ሰዎችም ለመጠገን የሚያስችል አቅም የሌላቸው በመሆኑ መፍረሱን መረጃዎች ገልጸዋል። በኢትዮጵያ በሰብአዊ መብትና በዲሞክራሲ ጉዳይ ላይ የሚሰሩ ተቋማት ህልውናቸው በአጣብቂኝ ውስጥ መግባቱ የተገለጸ ሲሆን በአሁኑ ወቅት በሀገሪቱ የሚንቀሳቀሱት ከአምስት የማይበልጡ ደካማ የሰብአዊ መብቶች ድርጅቶች ናቸው ተብሏል። ከሽግግር መንግስቱ ጀምሮ እስከ 97 ምርጫ በመቶዎች የሚቆጠሩ በሰብአዊ መብትና በዲሞክራሲ ጉዳይ ላይ የሚሰሩ የበጎ አድራጎት ድርጅቶች እንደነበሩ ለውይይት የቀረበ ጥናት አመላክቷል። የዚምባብዌው ፕሬዝዳንት ሮበርት ሙጋቤ በቅዱስ ገብርኤል ሆስፒታል ሕክምና እንደተደረገላቸው ተሰምቷል። በአፍሪካ ህብረት 29ኛው ጉባኤ ላይ ተሳታፊ የነበሩት የዚምባብዌው ፕሬዝዳንት በሆስፒታሉ ለተደረገላቸው ሕክምና እንደ ማንኛውም ታካሚ ክፍያ መፈጸማቸውን ከሆስፒታሉ የተገኘው መረጃ ያመለክታል። ማንቸስተር ዩናይትዶች በድጋሚ ሌላኛውን የቼልሲ ቀንደኛ ተፈላጊ የሆነውን ባካዮኮ ከሞናኮ ለማዘዋወር ከስምምነት ደርሰዋል። የምዕራብ ለንደኑ ክለብ ቼልሲ ባካዮኮን ለማስፈረም ከጫፍ ደርሶ ነበር። ሆኖም ዩናይትዶች በአናት በመምጣት በ35 ሚሊዮን ፓውንድ ተጫዋቹን ካፍንጫቸው ስር ወስዶባቸዋል ነው የተባለው። ጆዜ ሞሪኖ የቼልሲዎችን የበላይነት ለመንጠቅ ከአሁኑ የምዕራብ ለንደኑ ክለብ የሚፈልጋቸውን ተጫዋቾች አሳዶ በማዘዋወር ስራ የጀመሩ ይመስላል። የአርሰናሉ አጥቂ ኦሊቨር ዢሩድ ወደ አውስትራሊያና ቻይና ጉዞ በሚያደርገው የመድፈኞቹ ቡድን ስብስብ ውስጥ መካተቱ ብዙዎችን እያስገረመ ይገኛል። ዢሩድ በዚህ ዓመት አርሰናልን ይለቃሉ ከተባሉ ተጫዋቾች መካከል ቀንደኛው እንደሆነ ይታወቃል። ኤቨርተን፣ ዌስትሃም እና ማርሴይ ከተጫዋቹ ጋር ስማቸው የተያያዘ ክለቦች ነበሩ። የላካዛቴ በ52 ሚሊዮን ፓውንድ ወደ ኤሚሬትስ መምጣት ቦታ እንደሚያሳጣው የታወቀው ዢሩድ ወደ አውስትራሊያ ጉዞ ባደረገው የአርሰናል ቡድን ስብስብ አባል መሆኑ ተጫዋቹም ሆነ አርሰን ቬንገር ምን እንዳሰቡ ባለመታወቁ መነጋገሪያ አድርጓቸዋል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።